ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ስሜት ላይ ከሚጥሉ ሶስት ነገሮች መውደቂያ አንድ፣ "Idle man's mind is devil's workshop" የሚል ቆንጆ አባባል አለ። ሲተረጎም የስራ ፈት ሰው አእምሮ የሸይጣን አውደ ጥናት ነው ወይም መስሪያ ቦታ ነው። ሙስሊም በመሰረቱ ትርፍ ሰዓት ሊኖረው አይችልም። ግን በአጋጣሚ ተረፈበት። ለጀነት የሚያበቃውን ሚኒማ ካሟላ በኋላ ተጨማሪ ትርፍ ሰዓት አገኘ ቢባል ይሄ እኔ እናንተ አእምሮ ዘንድ ከእውነት ይቆጠራል? በፍጹም። አንድ ሙስሊም ሰውን የሰዓት መቁጠሪያ እየጠቆመ መሆን አለበት። ሰዓት መቁጠሪያው ሰፋኝ ማለቱ ነው። አሊያ ግን ከባድ ክስረት ላይ መሆኑን አስረዳው። በጠቃሚ ጉዳዮች ላይ በስራ መወጠር ጊዜን በአግባቡ ከመጠቀም ባሻገር የወንጀል መስሪያ አጋጣሚዎችን ይቀንሳል። በተለይ ደግሞ ኢንተርኔት ላይ ስትሆን ዓላማ ሳይኖረህ እንደው ዝም ብለህ እከሌ ምን አለ፣ እከሊት ምን ሆነች የሚለውን ለማየት ከሆነ ቀድሞውኑ የገባኸው መውጫ የሚሆነው አላህም ሰውም ባያየኝ የምትልበትን በርካታ አስቀያሚ መስኮቶችን ከከፈትክ በኋላ ነው። መውደቂያ ሁለት፣ ብቸኝነት። በተለይም በመኝታ ክፍልህ ውስጥ ያለምንም ስራ ብቻህን መቀመጥ። እያወራህ ወይንም እየሰራህ ካልሆነ እያሰብክ ነው ማለት ነው። በተዘጋ ክፍል ውስጥ ሆነህ ስታስብ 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 አሁንም በጣም ስታስብ በሩን ቆልፍ ቆልፍ የሚል ነገር ልብህ ላይ ይመጣል። አንተም ትቆልፈዋለህ። የማትወጣበት የስሜት ገደል ውስጥ ወርውሮ ይሮጣል። ማን አባቱ ነው አሁን ነው ማን አባቱ እያልክ ዘራፍ የምትለው? በቃ ቶ አንድ ጊዜ ሮጧል። መውደቂያ ሶስት፣ ሙዚቃና ክሊፕ። ማንም ሰው በውል የማይረዳው የሙዚቃ ድብቅ ኃይል ስሜት ቀስቃሽነቱን ነው። ቡና ቤቶች፣ መጠጥ ቤቶች፣ መሸታ ቤቶች፣ ሌሎችም ዚና የሚበረክትባቸው ቤቶችን ካስተዋልክ ሞቅታውን የሚወልዱት በሙዚቃ ነው። እዚህ ሙቀት ላይ ትንሽ አልኮሆል ቢጤ ቸለስ ስታደርግበት ይበልጥ ይግላል፣ ይበልጥ ይፍማል። ይህን ግለት ይዘህ ይህን ፍም ጨብጠህ ከአንዲት ክፍል ውጪ የት ሄደህ ትሰክናለህ? አላህ ይጠብቀን። ዋና ዋና ከሚባሉት መውደቂያዎች እነኚህ ናቸው። አንደኛው ስራ ፈት መሆን፣ ሁለተኛው ብቸኝነት፣ ሶስተኛው ሙዚቃና ክሊፕ። በእውነቱ ከሆነ አቅልለን ማየት የለብንም። ወላሂ ሳናስበው ወደ አላስፈላጊ ቦታ ነው የሚያመሩ። ልንቆጣጠረው የማንችለውን ስሜት ነው ከውስጣችን የሚፈጥሩት። ነገር ግን ኢማናችንን አጠንክረን ወደ አላህ ስብሓነሁ ወተዓላ ከተጠጋን ሸይጣንም ክፍት የሆነን በር አያገኝም። ሊወሰውስ ቢሞክር አላህን በማስታወሳችን አላህ ስብሓነሁ ወተዓላ ይጠብቀናል። አንድ ሙስሊም ስሜቱን በምን መልኩ ነው ማስተናገድ የሚገባው? በዋናነት ትልቁ መፍትሄ ተብሎ የሚጠቀሰው ትዳር ነው ለቻለበት። አቅሙ ላልፈቀደ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አደራ ባሉን መልኩ ወይም አቅጣጫ ባስቀመጡልን መልኩ ጾምን መጾም ነው። አንድ ሰው ሲጾም ምግብና መጠጥን ሲቀንስ ስሜት አብሮት ይቀንሳል። እንደው ሸይጣን ሊያሳስተን ቢሞክር ራሱ ጾም በሚፈጥረው ትንሽዬ እንኳን ብትሆን የኢማን ንፋስ ስላለች ወዲያ ትገፈትረዋለች። በጣም በሚያሳዝነው መልኩ በአሁኗ ሰዓት ቅዳሜ ምሽት ወይም እሁድን ምሽት ወይም ሌላ ቀን ይሁን በምን መልኩ የሌሊቱን ክፍለ ጊዜን ላሳልፍ፣ የት night club ሄጄ ልዝናና፣ ከነማን ጋር ወጥቼ ዓለሜን ልቅጭ እያሉ እቅድ የሚያወጡ ወላሂ ብዙዎች ናቸው። ምን አለ በዚህ የእቅድ አወጣታችን ስልክ ነገ አኺራ ይዘነው ስለምንሄደው ስንቅ አስበን በዱንያም ይሁን በአኺራ ትርፋማ የምንሆንበትን እቅድ ብናወጣስ? እውነት እንነጋገር ከተባለ እቅድ ራሱ ማውጣት አያስፈልገንም። ንያው ብቻ ነው የሚያስፈልገን። ተነሳሽነቱ ብቻ ነው የሚያስፈልገን። ለምን ከተባለ ዲናችን በራሱ እቅድ አውጥቶልናል። እኛ የሚጠበቅብን መከተል፣ አሳምረን ስራውን መስራት፣ ምን ሰርተን ጀነት መግባት እንደምንችል ተቀምጦልናል።
ስለዚህ በተግባር አሳምረን መፈጸም፣ ዒባዳውን ማከናወን ነው የሚጠበቅብን። አላህ ስብሓነሁ ወተዓላ ብቻ ያበርታን። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሰው ወደ ባዳ ወይም እንግዳ ሴት በሚመለከትበት ጊዜ በዓይኖቹ ዝሙትን ይፈጽማል። የጆሮዎች ዝሙት ወሲባዊ ውይይቶችን ማዳመጥ ነው። የምላስ ዝሙት ስለ ወሲብ ማውራት ነው። የእጅ ዝሙት ያን ያልተፈቀደን መንካት ነው። እንዲሁም የእግር ዝሙት ወደ አጅነቢ ሴት መጓዝ ነው። ልብ ዝሙተኝነትን በኃይለኛው ይመኛል። እንዲሁም የወሲብ አካላት ድርጊቱን ያጸድቃሉ ወይም ይቃረናሉ። ቡኻሪ እና ሙስሊም ዘግበውታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙእሚኖችን ከትንሹ የዓይን፣ የጆሮ፣ የምላስ፣ የእጅ፣ የእግርና የኸልዋ ወይም ከሴት ጋር መገለል ዚናዎች አስጠንቅቀዋል። ምክንያቱም ዚና ወይም ዝሙት በኢስላም ውስጥ ጥያፍ ድርጊትና መንገድነቱም የከፋ ነውና። ከዚህም የተነሳ ማንኛውም ወደ ዚና የሚመራ መንገድ ሁሉ ሐራም እንደሆነ በግልጽ ታውጇል። በሌላ አነጋገር ኢስላም ዝሙትን ከነ መዳረሻ መንገዶቹ ሐራም አድርጓል። ምክንያቱም መለኮታዊው ትዕዛዝ ዝሙትን አትቅረቡ፣ መንገድነቱም የከፋ ነው ይላልና። ትንሹ ዚና ከትንንሽ ኃጢአቶች መካከል እጅግ አደገኛው ነው። ይህንኑ አስመልክቶ ታላቁ ዓሊም ዓብዱላህ ቢን ዓባስ ረዲየላሁ አንሁ እንዲህ ብለዋል። እኔ አቡ ሁረይራ ረዲየላሁ አንሁ ከነቢዩ ዓለይሂ ሰላቱ ወሰላም ካወሩት ይበልጥ የከበዱ ወይም ትንንሽ ኃጢአቶች የሚመስሉ ነገሮችን አላየሁም አሉና ከዚያም እንዲህ ሲል ነቢያዊውን ንግግር አስከተሉት። አላህ የአደም ልጆች ላይ ያንን እነርሱ በእርግጠኝነት የሚፈጽሙትን የዝሙት ድርሻቸውን ጽፎላቸዋል። የዓይን ዝሙት እይታ ነው፣ ሐራም ነገሮችን መመልከት። የምላስ ዝሙት ንግግር ነው። የልብ ዝሙት የውስጥ ሰውነት ዚናን ይመኛል ይፈልጋልም። እንዲሁም የግል አካላት ያጸድቃሉ አሊያም ውድቅ ያደርጋሉ። አንደኛ፣ የዓይን ዚና ወይም ዝሙት አደገኝነት። እርሱ ያ ዓይኖቹን ያልተጠቀመበት ጆሮዎቹንም ሊጠቀምበት አይችልም ይላሉ ታላቁ ሊቅ ኢማም ኢብኑል ቀይም ረሒመሁላህ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በምኞት የተሞላ እይታ የሸይጣን ቀስቶች ወይም ፍላጻዎች የተመረዘ ቀስት ነው። እርሱ ያ ለአላህ ሲል የሴትን ውበት ከመመልከት እይታውን ዝቅ የሚያደርግ ሰው አላህ በእርሱ ወይም በሰውየው ልብ ውስጥ እርሱን እስከሚገናኘው ቀን ድረስ ጥፍጥናን ወይም ለዛን ያደርግለታል። እይታን በእይታ ላይ አከታትለህ አትልቀቅ። ዓይኖችህን አከታትለህ አትወርውራቸው። የመጀመሪያዋ ያንተ ናት፣ ሁለተኛዋ ግን ያንተ አይደለችም። ሁለተኛ፣ የምላስ ዚና ወይም ዝሙት አደገኝነት። ሁሉም የሰውነት ክፍሎች እያንዳንዱ አዲስ ቀን በመጣ ቁጥር ምላስን ይገስጣሉ፣ ያስጠነቅቁታል አላህን እንዲፈራ። እጣ ፋንታቸው የሚወሰነው በምላስ ላይ ተመስርቶ መሆኑን በግልጽ ምላስን አላህን እንዲፈራ ይገስጡታል። ይህንኑ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ በማለት ገልጸዋል። በየቀኑ ጠዋት ጠዋት ሁሉም የአካል ክፍሎች አላህን ፍራ፣ እጣ ፋንታችን የሚወሰነው በአንተ ሁኔታ ላይ ነውና፣ አንተ ከተስተካከልክ እኛም እንስተካከላለን፣ አንተ ከጠመምክ እኛም እንጠማለን በማለት ምላስን ይገስጻሉ፣ ያስጠነቅቃሉ። ትርሚዚ ዘግበውታል። ለመንቀሳቀስ እጅግ ቀላሉ የሰው ልጅ አካል ምላስ ነው። ልክ እንደዚሁ ልቅ ከሆነ ብዙ ወለምታ የሚያጋጥመው የሰውነት አካልም ቢኖር ይኸው ቁራሽ ስጋ ወይም ምላስ ነው። ከዚህም የተነሳ ለባለቤቱ እጅጉን ጎጂው ነገርም ምላስ ይሆናል። ወደ ዝሙትም ስንመጣ ብዙውን ጊዜ ዚና በአንዴ ስለማይከሰት በጅማሮና በፍጻሜው መካከል የምላስ አስተዋጽኦ ከፍተኛውን ድርሻ ይይዛል። ስለዚህ ከሞላ ጎደል የትልቁን ዚና መንገድ የሚያመቻቸው ምላስ ሆኖ እናገኘዋለን።
የምላስ ወለምታና መዘዝ ዝሙት ላይ ይጥላል። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም ምላሱንና ብልቱን ከሐራም ነገር ለሚቆጣጠር ሰው ጀነት ሊገባ ዘንዳ ዋስትናን የሰጡት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። እርሱ ያ በሁለት መንጋጋዎቹ መካከል ያለውን ወይም ምላሱን እና በሁለት ጭኖቹ መካከል ያለውን ወይም ብልቱን ለሚጠብቅ ወይም ለሚቆጣጠር ሰው እኔ ለእርሱ ለጀነት ዋስ እሆነዋለሁ። ሙስሊም ዘግበውታል። በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም ለጀነት ዋስትናን ከሰጧቸው ስድስት አይነት ሰዎች መካከል አንዱ በሚናገርበት ጊዜ እውነትን የሚናገርና ብልቱን ከሐራም የሚጠብቅ ሰው ነው። ይህንኑ አስመልክቶ ዑበይዳ ኢብኑ ታቢት ረዲየላሁ አንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። እናንተ ለስድስት ስራዎች ዋስትና ስጡኝ፣ እኔም በጀነት ዋስትና እሰጣችኋለሁ። አንደኛ፣ አማና በተሰጣችሁ ጊዜ አማናውን ለባለቤቱ መልሱ። ሁለተኛ፣ ቃል ኪዳን በተጋባችሁ ጊዜ ቃል ኪዳናችሁን ሙሉት። ሶስተኛ፣ በምትናገሩበት ጊዜ እውነታውን ተናገሩ። አራተኛ፣ ብልቶቻችሁን ከሐራም ነገር ጠብቁ። አምስተኛ፣ አይኖቻችሁን ወይም እይታችሁን ዝቅ አድርጉ። ስድስተኛ፣ እጆቻችሁን ሌሎችን ከመጉዳትና ኃጢአትን ከመፈጸም ጠብቁ።